ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና በ www.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝነው። ክርስቲያኖ ሮናልዶ 40 ዓመት ሞልቶታል። አስደናቂ የእግር ኳስ ሕይወት ጉዞ ሲቃኝ ክርስቲያኖ ሮናልዶ በፈረንጆቹ የካቲት 5 1985 ፋንሻል ማዴራ ፖርቹጋል ተወለደ። በትውልድ ምርጡ እግር ኳሰኛ ከሚባሉት መካከል አንዱ ነው። የአምስት ጊዜ ባለንዶር አሸናፊ 2008፣ 2013፣ 2014፣ 16፣ 17፣ በ24 ደግሞ በወንዶች እግር ኳስ ታሪክ በ official match 900 ጎሎች ላይ ደረሰ። የሮናልዶ አባት ሆዜ ጂኒስ አቬሮ እዚያው ፖርቱጋል ውስጥ አምዶሪኒያ በተባለው ክለብ የትጥቅና ቁሳቁስ አስተዳደር ኃላፊ ነበሩ። ሮናልዶ የሚል ስያሜም የተሰጠው አባቱ በሚወደው የፊልም actor ሮናልድ ሬገን ለእርሱ ክብር ነው። ሮናልዶም ሲወለድ በወቅቱ የአሜሪካ ፕሬዝዳንት ነበሩ። ሮናልዶ በ15 ዓመቱ የልብ ህመም አጋጥሞት ነበር። ቀዶ ጥገናም እንዲያደርግ አስገድዶታል። ከዚያም ሙሉ ለሙሉ አገገመ። መጀመሪያ የተጫወተው ለዲስፖርቲቮ ናሲዮናል ክለብ ነበር። ከዚያም ወደ ስፖርቲንግ ሊዝበን አመራ። ሜትር ከ87 የሚረዝመው ሮናልዶ በሜዳ ላይ የሚያስደንቅ የሰውነት ቅልጥፍናና ብቃት ያለው እግር ኳሰኛ ነው። የመጀመሪያ ቦታው የቀኝ ክንፍ ወይም right wing ነበር። ኋላ ላይ ግን በማጥቃት የነፃ ሚና ወደ ፊት መስመር ተጫዋችነት አድጓል። በእግሩ ከሚሰራቸው የ dribble ና ቴክኒክ ብቃቶች ያስደንቃሉ። የተጋጣሚ ተከላካዮችን ያሸብራል። ከስፖርቲንግ ጋር ስኬታማ የውድድር ዘመን ካሳለፈ በኋላ በአውሮፓ ታላላቅ ክለቦች አይን ውስጥ ገባ። በብቃቱ አማለላቸው፣ ትኩረታቸውን ሳበ። በ2003 ለማንቸስተር ዩናይትድ ፊርማውን አኖረ። በአንድ ጊዜ በቅጽበት ነበር በጨዋታዎች መድመቅ የቻለው። ከፊት መስመር ምርጥ ተጫዋቾች አንዱ ሆነ። ከሁሉ የበለጠ ውብ የውድድር ዘመን ከማንቸስተር ዩናይትድ ጋር በ2007-8 በሊግና በካፕ ውድድሮች በድምሩ 42 ጎሎች አስቆጠረ። 31 የሊግ ጎሎችን ባስቆጠረበት በዚህ የውድድር ዘመን የወርቅ ጫማ አሸናፊ ነበር። በ2008 ማንቸስተር ዩናይትድ የሻምፒየንስ ሊግን ዋንጫ ሲያሸንፍ የክርስቲያኖ አስተዋጽኦ ከፍ ያለ ነበር። ቡድኑን የ2009 የሻምፒየንስ ሊግ ፍጻሜ ተፋላሚ አድርጎትም ነበር። በባርሴሎና ተሸንፎ ዋንጫውን አጣ እንጂ። ከዚያም ወደ ታላቁ የስፔን ክለብ ሪያል ማድሪድ አቀና። እርሱም ለሪያል ማድሪድ የመጫወት ከፍተኛ ፍላጎት እንደነበረው በወቅቱ ብዙ ሲባል ነበር። ክብረ ወሰን በሆነ የዝውውር ሂሳብ በወቅቱ 80 ሚሊዮን ፓውንድ ተቀላቀለ። ጎል የማስቆጠር ልዩ ችሎታው በልበ ሙሉነት ከአዲሱ ቡድኑ ጋርም ቀጠለ። በ2010-11 የውድድር ዘመን በላሊጋው ታሪክ በርካታ ጎሎችን 40 አስቆጠረ። በቀጣዩ የውድድር ዘመን ግን ይህ ክብረ ወሰን በተፎካካሪው በተቀናቃኙ ሊዮኔል ሜሲ ተሻሻለ። 2011-12 የውድድር ዘመን ማድሪድ የላሊጋው ሻምፒዮን እንዲሆን አስችሏል። በሊግ season ኑ በግሉ ምርጥ ጊዜን አሳልፏል። 46 ጎሎችን አስቆጥሯል። በ2013 ለክለብና ብሔራዊ ቡድን በ56 ጨዋታዎች 66 ጎሎች አስቆጥሯል። በ2014 በ43 ጨዋታዎች 52 ጊዜ ኳስና መረብን አገናኝቷል። ሪያል ማድሪድም ለሻምፒየንስ ሊግ ድል አብቅቷል። ሌላ የባለንዶር ሽልማት ያሸነፈበት ዓመት ነበር። 2015-16 የውድድር ዘመን የላሊጋው ኮከብ ጎል አስቆጣሪ ሆነ በ48 ጎሎች። ጥቅምት 2015 ላይ በሪያል ማድሪድ 324ኛ ጎሉን በማስቆጠር የሪያል ማድሪድ የምንጊዜም ከፍተኛ ጎል አስቆጣሪ አባል ሆነ። በ2015-16 የውድድር ዘመን 35 የላሊጋ ጎሎች አስቆጠረ። ደግሞም ሪያል ማድሪድ 11ኛ የሻምፒዮንስ ሊግ ዋንጫ እንዲያነሳ አስቻለ። እናም በታህሳስ 2016 ለስራው ውጤት ለስኬቱ አራተኛ የባለንዶር ሽልማቱን አገኘ። 2016-17 የውድድር ዘመን በሁሉም መድረክ ጨዋታዎች 42 ጎሎች አስቆጠረ። በዚህ የውድድር ዘመን ሪያል ማድሪድ የላሊጋና የሻምፒዮንስ ሊግ ክብርን ጠቀለለ። ክርስቲያኖ ሮናልዶም አምስተኛ ሽልማቱን አገኘ።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በ2017-18 በ44 ጨዋታዎች 44 ጎሎችን ለሪያል ማድሪድ ለሶስተኛ ተከታታይ ጊዜ የሻምፒዮንስ ሊግ ዋንጫ ሲያሸንፍ አስቆጠረ። July 2018 በ4 ዓመታት ውል የጣሊያኑን ክለብ ዩቬንትስ ተቀላቀለ። በተቀላቀለ የመጀመሪያ የውድድር ዘመን ለዩቬንትስ 28 ጎሎችን አስቆጥሯል። ጁቬም ለስምንተኛ ተከታታይ ጊዜ የስኩዴቶውን ክብር አሳካ። 19-20 የውድድር ዘመን ሮናልዶ ክለቡን ለሌላ የሊግ ድል ያበቃበት ነው። የ20 ሱፐር ካፕ እና የ21 ኮፓ ኢታሊያ እንዲሁ አሸንፏል። ከወራቶች በኋላ ሮናልዶ ዩቬንትስን ለቆ ወደ ቀድሞና ታላቅነቱን መንደርደሪያ ወዳደረገው ዩናይትድ ተመለሰ። ሁለተኛው ቆይታው ግን በማንቸስተር ዩናይትድ ደስ የሚያሰኝ አልነበረም። እርሱም ቡድኑም ትግል ውስጥ ነበሩ። በክለቡና በአሰልጣኙ በተሰጠው ክብር አለመርካት በግልጽ መታየት ጀመረ። ታህሳስ 22 በጋራ ስምምነት ተለያዩ። በቀጣዩ ወር ክርስቲያኖ ለሳውዲ ፕሮ ሊግ ተሳታፊው ክለብ አልናስር ፊርማውን አኖረ። የእርሱን እግር ተከትለው ወደ ሊጉ ያቀኑ ተጫዋቾች ቁጥር ጥቂት የሚባል አይደለም። በዝናም በብቃትም ከፍ ያሉ ተከትለውታል። ሊጉን በሚገባ አስተዋውቋል። አይደክሜ ሮናልዶ ዕድሜ ቁጥር ብቻ እንደሆነ አሳየ። በብሔራዊ ቡድንም ቢሆን ክርስቲያኖ ሮናልዶ በርካታና አነጋጋሪ የስኬት ጊዜያትን አሳልፏል። በአምበልነትም መርቷል። በ2006 የዓለም እግር ኳስ ዋንጫ ፖርቱጋል አራተኛ ደረጃን ይዘው ሲያጠናቅቅ ቁልፉ ሰው ነበር። በ2012 የአውሮፓ ዋንጫ የግማሽ ፍጻሜ ተፋላሚ ነበሩ። በ2016 ፖርቱጋል የአውሮፓ ዋንጫ ሲያሸንፍ የክርስቲያኖ ሮናልዶ አስተዋጽኦ ከፍ ያለ የሚባል ነበር። ሮናልዶ በእግር ኳስ ብቻ ሳይሆን በአጠቃላይ የስፖርቱ ዓለም ከሚጠሩ ገናና ስሞች አንዱ ነው። በጠንካራ ስራው፣ በሙያው የሰለጠነና ለሙያው የሚገዛ በብዙዎች ከሚወደዱ ስፖርተኞች መካከል አንዱ ነው። እውቅናው በዓለም ዙሪያ ከፍ ያለ ነው። በስፖርቱ ዓለምም ከፍተኛ ተከፋዮች ዝርዝር ውስጥ አለ። ህዳር 2016 ከቅርጫት ኳስ ኮከቦቹ ማይክል ጆርዳን እና ሌብሮን ጄምስ ቀጥሎ ከናይኪ የትጥቅ አምራች company የ lifetime ኮንትራት የተቀበለው ሶስተኛው አትሌት ሆኗል። CR7 በሚል brand የተለያዩ የፋብሪካ ውጤቶች እንደ ጫማ፣ underwear እና ሽቶ ለገበያ ውለዋል። ክርስቲያኖ ሮናልዶ ከድህነት እስከ እውቀትና ባለጠጋ እግር ኳስ ተጫዋችነት በኢንስታግራም ብዙ ተከታዮች አሉት። በበጎ አድራጎት ስራዎቹም ይታወቃል። በራስ መተማመኑን አጥቶ አያውቅም። መንፈሱን ለማነሳሳት አነቃቂ አይሻም። Self motivated የሚለው ይገልጸዋል። ጉዞ የጀግንነት ነው። ለሙያው የተገዛ፣ ለሁሉም በሙያው ምሳሌ የሚሆን የ longevity ትርጉም እርሱ ነው። Football, football and more football የሚለው ይገልጸዋል።